ልክ ያኔ ከጓደኛዬ ጋር ሆነ እኔን ለመግደል ስታሴር እንደነበረው ሌሊት ማለት ነው።
ምንድን ነው የምትፈልጊው ቤዛ?
ጭራሽ ጥፋተኛውን የሆንኩና የምፈልገውን እየጠየቀኝ ነው።
እንዲሁም ፍች እፈልጋለሁ እኔ።
ምን?
መፋታት እፈልጋለሁ እያልኩሽ ነው። በአንድ ምሽት በሰራው ስህተት ዘላለም ዓለምን የህሊና እስረኛ ሆኜ መኖር ሰልችቶኛል። ይበቃኛል ቤዛ።
እሺ ቤቴስ በስሜ ታዞርልኛለህ?
ከፈለግሽ ዛሬውኑ እናድርገው። እንሂድና ሁሉንም ነገር እናስተካክልልሽ። ለምን ይመስልሻል እስከ ዛሬ ድረስ ቤቱን በስምሽ ያላዞርኩልሽ?
አላውቅም።
ረስተሽ ይሆናል እንጂ ብዙ ጊዜ ነግሬሽ ነበር። ቤቱን በስምሽ ካዞርኩልሽ አንቺን ማየት አቆማለሁ ብዬ ስላሰብኩ ነበር።
ውሸታም ውሸታም ነህ።
ውሸቴን ከሆነ ለምን አሁን ውልና ማስረጃ ሄደን ሁሉንም ነገር ለምን አንጨርስም? እመኚኝ፣ ከተፋታን በኋላ ሻንጣዬን ይዤ እንደመጣው ሻንጣዬን ብቻ ይዤ እወጣለሁ።
ቆይ የምርህን ነው ግን እያወራ ያለው?
ከዚህ በኋላ የውሸት መታመምም ሆነ የመኪና አደጋ ድርሻለሁ ማለት የማያስፈልግሽ ፈልግ አወኩኝ እኮ።
ጥሩ እንግዲያውስ ሁሉም ነገር ሄደን እንጨርስ። ለነገሩ ለዘመናት ስፈልገው የነበረው ነገር አይደል?
እሺ እንሂድ። ለምን አስሬ ታቆምኛለሽ?
እንዲሁም መታወቂያን ቤት ረስቼ ነው የመጣሁት።
ጥሩ እንግዲያውስ አንቺ እዛው ጠብቂኝ፣ እኔ ሄጄ አመጣዋለሁ።
አንተም ማን አዘዘ? ራሴ ሄጄ አመጣዋለሁ።
እና ወደ ኋላ ልንመለስ ነው?
እድሜ ላንተ። ቆየህ እኮ እኔን ወደ ኋላ መጎተት ከጀመርክ። ህመም የሚያውቀው ተጎድቶ የሚያውቅ ሰው ብቻ ነው።
ነገሮችን ለማስተካከል እየሞከርኩ ነበር። ሲመስለኝ ለሁሉም ነገር ያረፈድኩ መሰለኝ።
በጣም ጠላሃለሁ ሱራፌል፣ በጣም ታስጠላኛለህ።
ቤዚ፣ እኔ ግን እጅግ በጣም እወድሻለሁ። ለዚህ ሁሉም ተጠያቂው እኔ ነኝ።
እስኪ ንገረኝ፣ አንተ ብትሆን ታደርገው ነበር? ልትገልህ ከምትፈልግ ሴት ጋር አብረን መሆን ትችላለህ?
እኔ እንዳንቺ አይነት የዋህ ልብ ቢኖረኝ ኖሮ ቀድሞውኑ እዚህ ጭካኔ ውስጥ አልገባም ነበር።
እባክህ አትሸንግለኝ ሱራፌል።
እባክሽ አሁንም ጥፋቴን እንድክስ አንድ የመጨረሻ እድል ስጪኝ።
አልችልም፣ አልችልም አልኩህ እኮ ለምን አይገባህም?
እንግዲያውስ መለያየታችን ግድ ነው ማለት ነው።
ያው ከፈለክ ቤቱንም ጥለህ መሄድ ትችላለህ።
ተመልሼ የምመጣበትን ቤት ጥዬ መሄድ አልፈልግም።
ከፈለክ አትምጣ። እንደውም ቤቱን ሽጠው እንውሰደው። ከቲጂ ጋር ፕላን እንዳደረግከው ከእሷ ጋር ህይወትህን በደስታ ቀጥል።
ነገርኩሽ፣ በዚህ ሰዓት የቲጂን ያህል ጠላት የለኝም።
ቆይ የነገርከኝ ነገር እውነት መሆኑን በምን ማረጋገጥ እችላለሁ?
ይሰማሻል? ልቤ
ሰላም ሰላም፣ ውድ የቤዛ ድራማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ሰብለይቱ በሰላም መጣችሁ። ቤዛና ሱራፌል ወደ ቀድሞ ፍቅራቸው ተመልሰዋል። እንኳን ደስ አላችሁ። ብዙዎቻችሁ እንግዲህ ቤዛና ሱራፌል አብረው ከሆኑ ይሄን ድራማ እየወደድን መጣን ብላችሁ ነበር። እንግዲህ በቤዛም በራሷ መንገድ ሱራፌልም በራሱ መንገድ እንግዲህ መጥፎ ሁኔታ ውስጥ ነበሩ። ማለት የዚህ ነገር ሁሉ መጀመሪያ ሱራፌል ነበረ። ሱራፌል ቲጂ የምትባል ጓደኛ አለችው። በጣም መጥፎ ጓደኛ ናት። በጣም ገንዘብ ወዳድ ናት። እና እንግዲህ አሁን የሚኖሩበት ቤት የቤዛ ቤት ነው። ቤዛ በጣም የሀብታም ልጅ ናት እና ይህን ቤት በኪሩቤል በሱራፌል ስም አድርጋለት ነበረ ሲጋቡ ማለት ነው። በሱ ስም ነው ንብረቷ ያለው ማለት ነው። እና ከዛ ግን ገንዘቡን እንዲወስድባት እና እሷንም እንዲገላት ጓደኛው ታበረታተው ትመርዘው ነበረ። በነገርም በመጠጥም እያደነዘዘችው በጣም ከቆንጅዬ ከሆነችውና ከሚወዳት ሚስቱ ታርቀውና እሷ ጋር እንዲሆን ታደርገዋለች። እሱም ደግሞ የእሷን ምክር እየሰማ ቤዛን ሚስቱን እየተወ ንብረቷን ደግሞ በስሙ ለማድረግ ጭራሽ የራሱ ንብረት ለማድረግ እሷን ለመግደል ሁሉ በጣም ብዙ መጣጥፎ ነገሮችን አድርጎ ነበረ። በእርግጥ አንዳንድ ሰዎች እንግዲህ በህይወታችን ውስጥ ያሉ ጥሩም ሰዎች ከሆኑ ጥሩ መንገድ ይመሩና መጥፎ ሰዎች ከሆኑ ደግሞ መጥፎ ሁኔታ ውስጥ ይከቱናልና ያው እንደዚህ የሚሆነው ምን አይነት ሰዎች ስንሆን መሰላችሁ? የሰዎች ሀሳብን የምንቀበል አይነት ሰዎች ከሆነ በቀላሉ የሰው ሀሳብ ይገዛንና መስመራችንን እንስታለን ማለት ነው። እንግዲህ ሱራፌልም እንደዛ ነበር የሆነው እና ይችን ቆንጆ የሚስቱን ሲያስከፋትና መርዝ ሁሉ ሊግታት ሲል ሳሚ ነበረ ያዳናት።
ቲጂ የምትባለው ሴት የቤዛ ጓደኛ ነኝ ባይ ናት ለስሙ ማለት ነው። ግን ነገር ግን ከጀርባዋ ሁና በጣም ብዙ መጥፎ ነገሮችን የምታደርግ በጣም መጥፎ ቆሻሻ ሰው ናት ማለት ይቻላል። እና እንግዲህ እሷ እንደምትወዳት እያስመሰለች ከባሏ ጋር ደግሞ ትማግጥ ነበረ በገዛ አልጋዋ ለዛውም ማለት ነው። እና በመጨረሻ ግን ሱራፌል ነገሮችን ሁሉ ለብቻው ሆኖ ማሰብ ሲጀምር የት እየሄደ ምን እያደረገ እንደሆነ ሲያይ ሚስቱን ትቶ ከሌላ ሴት ጋር ነው ያለው። ለሚስቱ መጥፎ ሰው ሆኗል። በዛን ሰዓት እንግዲህ ሚስትየዋ ደግሞ ከሳሚ ጋር የተዋወቀችው ሳሚ መርዝ ሊያጠጧት ሲሉ እሱ ነበር ያዳናት። በዛው ከሳሚ ጋር ይተዋወቁና ውለታ ይይዛታል። ከሱ ጋር ደግሞ ፍቅር ትጀምራለች። እውነት ለመናገር ፍቅር ሳይሆን ባሏ በሷ ላይ የማገጠባት ስለሆነ በጣም ትወደዋለች ሱራፌልን። በነገራችን ላይ ቤዛ በጣም ማለት ነውና ነገር ግን እያደረገ ያለው ነገር በጣም ስላስከፋት እሷም ደግሞ ከሳሚ ጋር ፍቅር ትጀምራለች፣ እሱን ትታው ማለት ነው። እና ቤታቸውን ሊፈርስ እየተንገዳገደ ትንሽ ሲቀረው ሱራፌል መንቃት ጀመረ። የቲጂን ተንኮል እያየ ሚስቱን እንዴት እንደበደላት ሁሉ እየተጸጸተ ወደፊት ማሰብ ይጀምርና ከቲጂ ጋር ያለውን ነገር ሁሉ የተወ ወደ ሚስቱ መምጣት ጀመረ። እና ሚስትየዋም ደግሞ ከሳሚ ጋር ፍቅር የሚመስል ነገር ግን እልህ ነገር ጀምራ ነበረ። እንግዲህ በጣም ከባድ ነበረ። በመጨረሻ ግን ሱራፌል እኔ መቀየር እፈልጋለሁ እድል ስጪ ብሎ መለመን ጀመረ። ትታው ወጥታ እንዳትሄድ ንብረቷ ሁሉ በሱ ስም ስለነበረ እና እንግዲህ የሆነ ጊዜ ሳሚ አንድ ሀሳብ ያመጣል። እህቴ እንድትታከም ቤቱን እንድትሸጠው ሀሳብ ያነሳል። እንግዲህ ሱራፌል ቤቱን እንድትሸጥልሽና እንድትፋች ከፈለግሽ እሱ እንደምትወጂው ታስመስያለሽ እና ሆቴልሽ ደግሞ አደጋ ላይ እንደሆነ ትነግሪዋለሽ፣ ቤቱን ይሸጣል እንደዛ ካልሹ ሲላት፣ ቤዛም እንግዲህ ከእሱ ጋር ተጣልቻለሁ ከሳሚ ጋር ብላ ከባሏ ጋር የተሰበሰበች መስላ ማለት ነው። ግን ለተንኮል ነበር እሷም የተመለሰችው። ነገር ግን ሱራፌል እንደሚያፈቅራትና መቀየር እንደሚፈልግ ይነግራታል። ጸጸቱንና የበደላትን ሁሉ እየነገራት ይቅር በይኝ ማለት ጀመረ። እንግዲህ መጀመሪያ ይዟት የነበረው ፍቅር ከሱ ስለሆነ ፍቅር አንዴ ነው አይደገምም እንደሚባለው ማለት ነው። እሱም መተው አልቻለችም። ያደረጋትን የበደላት ነገር እንዳለ ሆኖ ግን ተጸጽቻለሁ ይቅር በይኝ ስህተት ነው ሲላት መልሳ ወደ ቀድሞ ፍቅሯ ተመልሳለች ማለት ነው። ይሄ በጣም ደስ የሚል ነገር ነው። ሳሚ ደግሞ ለእሷ በጣም ጥላቻ አሳድሮበታል። ያው እሷ በልህ እና በመቀራረብ ነው ከእሱ ጋር ፍቅር የጀመረችው እንጂ በፍጹም አፍቅራው ምናምን አልነበረም። በክፉ ቀን ስላገኘችው እና ከጎኗ ስለሆነ ነበረ። ነገር ግን እንደምትፈልገው ስላልሆነ የምትወደው ኪሩቤልን ስለሆነ ከነ ጉድለቱ ማለት ነው። አንዳንዴ የምንወዳቸውን ሰዎች ከነ ጉድለታቸው ከነ ጥፋታቸው ልንወዳቸው ይገባል። ሙሉ ሰው መሆን አይጠበቅባቸውም። በእርግጥ አንዳንድ ጥፋቶች ይቅር የማይባሉና ደግሞ የሚደጋገሙ ከሆነ እሱ በጣም ከባድ ነው። ነገር ግን ፍቅር ይቅር ባይ ነው ይባላል አይደለ? ስለዚህ በቤዛና በሱራፌል ያየነው ነገር ይሄ ነው። እንግዲህ ቤዛ ቤቱን በስምሽ አዞርልሻለሁ ከዛሬ ጀምሮ እኔ ቤትሽን ሳይሆን አንቺን ስለምፈልግ ነው። እኔ ቤቱን ከሸጥኩትና በስምሽ ካዞርኩት ሻንጣዬን ይዤ እዚህ ቤት መውጣት ነው፣ ሌላ ነገር የለኝም። እኔ ደግሞ አንቺን ማጣት አልፈልግም። ለዛ ነው እንጂ እንደውም ፍች እፈልጋለሁ አለ ሱራፌል ማለት ነው። ደነገጠች። ፍች እፈልጋለሁ፣ እጄን ለፖሊስ ሰጥቼ መታሰር እፈልጋለሁ፣ በቃ እረፍት እፈልጋለሁ አላት። እሷም እንግዲህ ትደነግጥና እሺ ብላ በል ተነሳስታ እንግዲህ መኪናውን አስነስተው ውልና ማስረጃ ቦታ ይሄዳሉ ማለት ነው። ቤዛ በየቦታው መኪናውን እያቆመች ላለመሄድ ብዙ ጥረትን አደረገች። በመጨረሻ ጭራሽ እንዳመረረ ስታውቅ ማለት ነው መታወቂያን ከቤት ትቼው መጥቻለሁ ብላ ተመለሰች ማለት ነው። እንግዲህ በሩ ጋር ደርሳ ከእሱ ጋር መፈታት አትፈልግም፣ እንዲለምናት ትፈልጋለች። ሴቶች ግን ለምንድን ነው መለመን የምትወዱት? ኧረ ተው ግን ተው፣ አቋም ይኖራችሁ። እና ቤዛ መለመን ስለፈለገች ነው ለካና እንግዲህ እሱ ግፍጥ ብሎ የሰራው ስራ ስላሳፈረው ድርቅ ብሎ እንደሚወዳት መንገር አልቻለም፣ አፍሯል። እሷ ደግሞ እንደዛ እንዲላት ትፈልጋለች። እንግዲህ በተለያዩ ዘዴዎች እንደምትወደው ሳትነግረው ወደ ቤት ትመለስና እሱ እንደምትጠላው ደጋግማ እየነገረችው ትተው ያሰቡትን ሁሉ ትታው ቁጭ ትላለች። ከዛ እንግዲህ ብዙ ነገር ያወራሉ። ይቅር በይኝ ይላታል። እንግዲህ እንደሚወዳትና እንደናፈቀችው ይነግራታል። ቤዛም ፍቅሩን ትቀበለዋለች፣ ይቅርታውን ትቀበለውና እንግዲህ ደስ የሚል ትዳራቸውን እንደ አዲስ ቀጥለውታል ማለት ነው። ሳሚ ደግሞ ትንሽ ትንሽ ለቤዛ ተስፋ ነበረው። ነገር ግን ዛሬ እንግዲህ የእሱ ጓደኛው ማለት ነው እሱ ጋር ቤዛ ጋር ብዙ ነገር አውርተው ነበር። ለማማ የመታከሚያ ሱራፌል እንደሚችል ተነጋግረው ስለነበረ ስለ እሱ ልትጠይቃት ወደ ቤታቸው ትመጣለች ማለት ነው። ነገር ግን ቤታቸው ስትመጣ ያየችው ነገር ለሳሚ ወሽመጡን ቁርጥ የሚያደርግ ነው። ለእሷ ደግሞ ሳሚን ስለምትወደው ወሽመጡ ቁርጥ ሲል ስለ ቤዛ እሷን ያፈቅራታን ብዬ ተስፋ አድርጋለሁ። እና እንግዲህ ያየችውን ነገር ሄዳ ከነገረችው ለአንዴና ለመጨረሻ ጊዜ ሳሚ የሚባል ሰው በቤዛ ሕይወት ውስጥ ቦታ የለውም ማለት ነው። እና እንግዲህ የዛሬው የክፍል 27 በጣም ደስ ይል ነበረ። ሱራፌልና ቤዛ አብረው መሆን አለባቸው፣ ግድ ነው። ሁለቱ አብረው ነው የሚያምሩት። አዎ አጥፍቷል፣ እሷም አጥፍታለች። ግን እሱ በጣም ብዙ ግፍ ሰርቶባታል። ከዚህ በኋላ ይክሳታል። በተለይ ደግሞ ከዚህ በኋላ ከወደ ዶክተሩ በጣም ብዙ ችግር ይመጣባቸዋል። ስለዚህ ብዙ ችግሮችን ይጋፈጣሉ ብዬ አስባለሁ አብረው እና በርቱ፣ እንዳትለያዩ ማለት ፈልጋለሁ። በቀጣይ ደግሞ በአዲስ ቪዲዮ እስከምንገናኝ የኔ ተወዳጆች መልካም ጊዜ። Bye bye።